ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ውድ የተከበራችሁ የተወደዳችሁ እህትና ወንድሞች፣ እንግዲህ ከትላንቱ ዓመት በዓል ጋር ተያይዞ አንዳንድ ነገር ስታዩ የነበሩ ነገራቶች አሉ። የትላንቱ በዓል በእርግጥ በዓል ለማስባልም ይከብዳል። ትክክለኞች እምነት ከልባቸው አከብሮ እምነታቸውን የሚወዱና በትክክል የሚያከብሩ ወይ ደግሞ ያከበሩ ሰዎች ሊኖሩ ይችላሉ። ያ ማለት ከፖለቲካ ነፃ የሆኑት ሰዎች ማለት ነው። ነገር ግን እንደ አጠቃላይ ኢትዮጵያ ላይ ትናንት የተከሰተው ነገር ብንመለከት ይህ ነገር ፖለቲካዊ እንጂ እምነታዊ ነገር ገለጻ የሚያሳየው ነገር አይደለም። ያው አብዛኛዎቻችሁ እንደምታውቁ ኢትዮጵያን ሶሪያ ለማድረግ የተነሱ ይመስላል። I don't know፣ የኢትዮጵያ ኦርቶዶክሲያን እምነት ተከታዮች ችግራቸው ከኛ ሙስሊሞች ጋር ምን እንደሆነ ሙሉ በሙሉ ባይገባንም ይገባናል። ችግራቸው ግን አናቅም። ትላንት ፖለቲካ የተያያዘ ነገር ሲሰሩ ነው በዓሉን ያሳለፉት። ልሙጡን ባንዲራ ይዞ ከባንዲራውን ጭምር ሰውን ቀይ ልብስ አልብሶ የማረድ ምልክት እያስቀመጡ ያስቀመጡት ነገር አለ፣ የሚያሳዩት ነገር አለ። በዛ ላይም ተያይዞ የእምነቱን ድባብ ወይ ደግሞ የዓመት በዓሉን ድባብ ጋር ተያይዞ ብዙ ነገራቶችን ሲያደርጉ ቆይቷል። መስጂድ ላይ መስቀል ካልተደረገ ስሉ ቆይቷል። በየአደባባዩ የትኛው አደባባይ የህዝብ የሆነ አደባባይ ላይ ልሙጡን ባንዲራ ካላደረግ፣ መስቀልን ካልሰቀል ስሉ ቆይቷል። ይህ ደግሞ እንደምናውቀው ከሆነ እኛ ኢትዮጵያዊ ነን። እኔ ኢትዮጵያዊ ነን። የተወለድኩት ያደግኩት ኢትዮጵያ ውስጥ ነው። አባቴ አያቶቼ የተወለዱት ያደጉት ኢትዮጵያ ውስጥ ነው። ማንም ከውጭ ዜጋ መጥቶ ኢትዮጵያ ውስጥ እየገባ የለም። መጤ የሆነ ሰው የለም ማለት ነው። እንደ እምነት ካየነው የሁላችንም እምነት መጤ ከውጭ የገባ ነው። ከኢትዮጵያ የተላከ ነቢይ የለም። አለ ያለ ሰው በመስረጃ ልንገረኝ። ከኢትዮጵያ ተልኮለት ኢትዮጵያ ውስጥ የፈለቀ እምነት አለ ካል ይንገረኝ። የሁላችንም መጤ ነው፣ አንዱን አንዱ ቀድሞ ብገባም ማለት ነው። ስለዚህ እናንተም ክርስቲያኖችም ሆነ ሙስሊሞች ተወልደን ያደግነው ኢትዮጵያ ውስጥ ነው። ኢትዮጵያ የአንድ ወገን ብቻ አይደለችም። ኢትዮጵያ የሁላችንም ነው። ይህን ሁሌም ደግሞ ደጋግመን ነው የምንነግራችሁ። ሆኖም ግን ኢትዮጵያ እናንተ እንደምታስቡት የክርስቲያን ደሴት ከሆነች እኛ ኢትዮጵያ ሙስሊሞች ደግሞ ኢትዮጵያ የሙስሊሞች ባህር ናት እንላለን። ደሴት ሆናችሁ ቁጭ ስትሉ ባህር ሆነን እንሰምጣችኋለን። ይህን አትጠራጠሩ። ደሴት ሆናችሁ ቁጭ ስትሉ ባህር ሆነን እንሰምጣችኋለን። ገና እንደ ባህርም እንፈሳለን ሞልተን ማለት ነው። ይወደዳችሁም ጠላችሁም አላህ ስብሓነሁ ወተዓላ ሁወ አለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ ሊዩዝሂረሁ ዐለ ዲኒ ኩሊህ ወለው ከሪሀል ካፊሩን ወለው ከሪሀል ሙሽሪኩን። ያ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ሩሱሉን የላከበት እምነት ነው። ብልሁዳ በቀጥተኛ መንገድ ላይ የላከው ነው። ወዲኒል ሐቅ እውነተኛ በሆነ እምነት ላይ በእስልምና ላይ መልእክተኛውን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የላከ ነው። ሊዩዝሂረሁ ለምንድን ነው የተላከ? ግልጽ እንዲያደርገውና እንዲያብብና እንድታይ። በምንድን ነው የምታየው? አለ ዲኒ ኩሊህ ሌላ እምነቶችን ሸፍኖ ይህ እስልምና ከነሱ ብላጥ ግልጽ ሆኖ እንዲታይ፣ እንዲያብብ፣ እንዲያምር፣ ሰዎች እንዲያዩት፣ እንዲቀበሉት እውነትና ቀጥተኛ መንገድን ይዞ ግልጽ እንዲሆን ወይ ደግሞ ግልጽ ሆኖ ታይቶ ሰዎች እንዲያምንበት አላህ ልኳቸው ነቢ ሰለላሁ ዐለይሂ ወሰለም። ይህን ነገርና ይህ ጉዳይ ግን ወለው ከሪሀ ልካፊሩን ወለው ከሪሀ ልሙሽሪኩን፣ እነዛ ካዲያኖች ከአላህ በታች ሌላ አምላክ አለ የሚሉ፣ ሰውን የሚያመልኩ፣ አባት ልጅ አለው ልጅን እናመልካለን የሚሉ እንዲህ አይነቶቹ ቢጠሉም፣ ሙሽሪካኖችም ከአላህ ስብሓነሁ ወተዓላ አጋሪዎችም ቢጠሉትም ይህ እምነት ለአላህ ስብሓነሁ ወተዓላ ግልጽ ሆኖ ይታያል። ረሱል ሰለላሁ ዐለይሂ ወሰለም ይህ እምነት አሉ ፀሐይ ከወጣችበት ወጥታ የምትታይበት ድረስ እስኪደርስ እስልምና ይሄዳል፣ ግልጽ ይሆናል። ይህ ማለት ጨለማ የደረሰበት ቦታ ይደርሳል እስልምና፣ ብርሃን የደረሰበት ቦታ እስልምና ይደርሳል። ይህ እንግዲህ እናንተ ዛሬ ወደዳችሁም ጠላችሁም አላህ ስብሓንሁ ወተዓላ ቃል የገባ ቃሉ ቃል ነውና ትክክለኛ እውነት ተናግሯል። አላህ እውነተኛ ተናጋሪ ነውና። ቃለ አልሐቅ ወልሐቁ አቁል፣ እውነተኛ እናገራለሁ፣ የምናገረው ነገር እውነት ነው። ይህ ነገር ይፈጸም ዘንድ እስልምና እንኳን በኢትዮጵያ ብቻ በዓለም ዙሪያ ጎልቶ እየታየ ነው። ምዕመናኖችም እየበዙ ነው። ይህ ደግሞ እውነተኛ ነገር እውነተኛ እምነት የያዘ ሰው ጊዜው ቢዘገይም ግልጽ ሆኖ መታየቱ የበላይ መሆኑ አይቀሬ ነው። ስለዚህ ወከሊመቱላህ ሂየ ልዑልያ፣ የአላህ ስብሓነሁ ወተዓላ ንግግር ቃል የበላይ ናት ሁሌም። እናንተ ግን ሁሌ የበታች ለማድረግ ስትፈልጉ በስልጣናችሁ ተገን አደርጋችሁ፣ ስትፈልጉ በብዛታችሁ ተገን አደርጋችሁ የምትተማመኑት ነገር ግን እኛ ከምንተማመን አይበልጥም። ስልጣናችሁም ምናችሁም ሽጉጣችሁም ምናችሁም መሳሪያችሁም እኛ ከምንተማመነው ከአንድ አላህ ስብሓነሁ ወተዓላ አይበልጥም። ናም ፈዐለላሂ ተወከሉ ኢን ኩንቱም ሙእሚኒን፣ ወዐለላሂ በአላህ ስብሓነሁ ወተዓላ ተመከሩ እውነተኛ ምእመናኖች ከሆናችሁ። ወመን የተወከል ዐለላሂ ፈሁወ ሐስቡ፣ በአላህ ስብሓነሁ ወተዓላ የተመካ እሱ በቂ ነውና፣ በአላህ የተመካ እሱ በቂ ነውና በአላህ ተመኩ ነው። ስለዚህ እናንተ ኢትዮጵያ ውስጥ ደሴት ሆናችሁ መቀመጥ የፈለጋችሁ ሰዎች ሆይ ይህ ነገር ለእናንተ አይሳካም። ኢትዮጵያ የሁላችንም ሀገር ናት፣ የሙስሊሙ የክርስቲያኑ። ስለዚህ ሁላችንም በእኩል የምንኖርበት እንጂ አይ መስጂድ በዛ ብለው መስጂድን እያፈረሱ፣ አይ ምዕመናን በዛ ብለው ሙስሊምን ገድሎ የበታች አድርጎ የምንኖርበት ጊዜ አብቅቷል። የለም፣ ሁላችንም ነቅተናል። አሁን ህገ መንግስቱ ተከብሮ የአንዱ እምነት ሳይጋፋ የአንዱ የበታች ሳይደረግ ሁሉም ተቻችሎ እንጂ መኖር አንዱ ብቻ ቻይ ሆኖ ሌላው ግን ጭንቅላት ላይ እየተቀመጠ መቼም አናደርገውም። ችለናል ችለናል፣ አልቻልንም ከዚህ በላይ መቻል ደግሞ ይህ ማለት አይደለም። ቤተ እምነት እየፈረሰ ምዕመናቶች እየሞቱ አይደለም። እኛም ካሁን በኋላ በሰላም ተስማምተን ተነጋግረን በህገ መንግስቱ ማንኖር ከሆነ እኛም መጠየቅ ባለንበት መብታችንን እንጠይቃለን። መብት ግን በጩኸት ብቻ አይደለም የሚመጣ። መብት የሚመጣው ደም ፈሶ ነው የሚመጣ፣ ህይወት አልፎ ነው። ካልተበጠበጠ አይጠራምና ይህ ነው በቃ ያለው አማራጭ ይህ ብቻ ነው። መብታችን ለማስከበር ቀንና ሌሊት እንለፋለን። ይህን ደግሞ በምንም ታምር አትጠራጠሩ። ይህ የምናደርገው ደማችን፣ ስጋችን፣ አጥንታችን ተከስክሶ ለልጅ ልጆቻችንን እምነታችንን አስከብረው እናደርሳለን።
ያለማድረግ ደግሞ ብዙ መስዋዕት ይጠይቀናል። እንወጣዋለን። እናንተ በእኛ ላይ የምትጫወቱበት የምታደርጉት ሐረካቶቻችሁ አይሳካላችሁም ኢንሻ አላሁ ተዓላ። ስለዚህ እናንተ ሙስሊሞች እህቶች፣ ወንድሞች ሆይ ንቁ፣ መንቃት አለብን። አንተኛ። እየተኙልኝ አይተኙልን አይደለም እነሱ ከመንግስቱ ጀምሮ እስከ ታች ያሉት በጭራሽ እየተኙልን አይደለም። አዎ እኛም ልንሰራ ይገባል፣ ልንነቃ ይገባል። እስከ መች ነው የምንሞተው? እስከ መች ነው መስጊድ የሚፈርሰው? አሁን ትላንት ወደ አርሲ አካባቢ አንድ መስጊድ አልፈረሰም? ትላንት መስጊድ ቤተ ክርስቲያን አጠገብ መስጊድ አይሰራም እያሉ አይደል እንዴ? እነሱ ሲፈልጉ ግን መጥቶ እኛ ጋር ይሰራሉ። የሆነ መስጊድ ሲሰጥ አይደለ እንዴ church ና ቤተ ክርስቲያን መጥቶ የሚሰራበት ህገ ወጥ አድርጎ መጥቶ አጠገቡ የሚሰሩት? እኛስ እንደዛ አደርገናል? አላደረግንም። በተሰጠን መሬት ላይ እንኳን መስጊድ ሰርተን ልኖር አልቻልንም ማለት ነው። ስለዚህ ልንነቃ ይገባል። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።